ስፖርት የመንፈስ ማደሻ፣ ስፖርት ለአእምሮ ማንቂያ፣ ስፖርት የጤና መጠበቂያ፣ ስፖርት ለትግል፣ ስፖርት ለድል፣ ስፖርት። ውድ ጓዴ ሆይ፣ ሽማግሌ፣ ወጣት፣ የመላው ሰውነት ጤናና እድገት በጠዋት ተነስተ አድርግ ስፖርት፣ ሰውነት እንዲፍታታ ከጓድ ጋር ተጫወት ስፖርት።
ሰላም አድማጮቻችን፣ በድጋሚ እንደምን አርፍዳችኋል። ሃርመኒ ስፖርት ከዚህ ሰዓት ጀምሮ መደመጡን ይጀምራል። በሃርመኒ ስፖርት የተለያዩ የስፖርት ጉዳዮችን እያነሳን ቆይታ እናደርጋለን። የስፖርት ባለሙያው መሰረት እዚህ ስቱዲዮ ደርሷል። እንዴት አረፈድክ መሰረት?
ደህና፣ እግዚአብሔር ይመስገን። ጤና ይስጥልን ብለናል።
አዎ አድማጮቻችን፣ አዎ እንግዲህ በዚህኛው ሰዓታችን ደግሞ ዛሬ የምንወያይበት ርዕሰ ጉዳይ የ football ወይም የእግር ኳስ financial fair play ን በተመለከተ ነው። የሀገራችን እግር ኳስ እንደሚታወቀው እንግዲህ financial fair play በአውሮፓ ነው የተዋወቀው። So እኛ ከሱ ምን እንማራለን የሚለውን በስፋት እንወያያለን። የሀገራችን የእግር ኳስ አደረጃጀትንም እንፈትሻለን። እንኳን ደህና መጣ በድጋሚ። ከመሸጋገሪያ በኋላ ተመልሰን ወደ ርዕሰ ጉዳዮቻችን እናልፋለን። አድማጮቻችን፣ ተመልሰን መጥተናል። ሃርመኒ ስፖርትን ነው እያዳመጣችሁ የምትገኙት። ጣቢያው አዋሽ ኤፍኤም 90.7 ሬዲዮ ነው። ሃርመኒ ቢዝነስና ስፖርት ፍሬዘር ህትመትና ማስታወቂያ ከአዋሽ ኤፍኤም 90.7 ጋር በመተባበር ወደ እናንተ የሚያቀርብላችሁ ልዩ ዝግጅታችን ነው። በዚህኛው ሰዓታችን ስለ የእግር ኳስ financial fair play እናወራለን። በተለይ ስለ ሀገራችን እግር ኳስ እናወራለን። የሀገራችን እግር ኳስ አደረጃጀቱ ምን ይመስላል? ከአውሮፓውያኑ እንደሚታወቀው አደረጃጀታቸውን እግር ኳሳቸውን ከመዝናኛነት አሳልፈው የገንዘብ ምንጭ እንዲሁም ደግሞ የሀገር ገጽታ ግንባታ እስከ መገንቢያ ደረጃ አድርሰውታል እና እኛም እንዴት ከእነሱ ምን እንማራለን? የሀገራችን እግር ኳስ ክለቦች አደረጃጀታቸውን እንዴት መፈተሽ
ትልቁ ነገር ምን እንማራለን የሚለውን ነው። አሁን ስለ አውሮፓ football financial fair play more ትኩረት አድርገን በእነሱ ጉዳይ ላይ ለመነጋገር አይደለም፣ ግን ያ ምን ያስተምረናል ነው። የእኛ አገር football የት ላይ ነው ያለው? አሁን እነሱ financially በጣም football ኡ ላይ football profit የሚያደርገው ገንዘብ መብዛትና እንደገና ደግሞ invest የሚደረገው football ላይ invest የሚደረገው ፋይናንስ በጣም ከፍተኛ ስለሆነ እንዴት fair እናድርገው የሚል ደረጃ ላይ ደርሰዋል። እኛ ደግሞ እንዴት ቢዝነስ እናድርገው፣ ገና እንዴት እግር ኳስን ወደ ገንዘብ እንቀይረው የሚለው ስታንዳርድ ላይ ነን። ርቀታችንን ማየት ይቻላል እዚህ ጋር። እዛ ጋ ላይ unfair የሆነ የቢዝነስ ስርዓት ስላለ እግር ኳስን ለመደገፍ እና ደግሞ ክለቦች የማይወጡት ኃይለኛ እዳ ውስጥ እንዳይገቡ በፋይናንስ fair የሆነ ነገር ያስፈልጋል፣ ስርዓት ያለው አሰራር ያስፈልጋል የሚል ነገር ውስጥ ገብተዋል። ወደ እኛ ስትመጣ ደግሞ አሁንም ገና ክለቦቻችን በልመና በድጋፍ ውስጥ ነው ያሉት እና ምን ያክል ርቀታችን ሰፊ gap እንዳለው እና እግር ኳስ በራሱ ቢዝነስ መሆን እንዲችል፣ በራሱ አትራፊ መሆን እንዲችል ምን መስራት መቻል አለብን? እንግዲህ ባለፈው ሳምንት 15 ቀን ያደረግነው ውይይት አለ። እግር ኳስ ፌዴሬሽን፣ የኢትዮጵያ football ፌዴሬሽን ምን ምን ስራዎችን ማከናወን አለበት፣ በአዲስ እቅዶች ውስጥ ወይ ይዟቸው ከመጣ እቅዶች ውስጥ አካቶ ሊሄድ ከሚገባቸው point ኦች ብለን ካስቀመጥናቸው ነገሮች ውስጥ አንዱ ክለቦች አደረጃጀት ነው። ምክንያቱም ሁል ጊዜ ክለቦች በድጋፍ፣ ሁል ጊዜ በልመና በየአመቱ ለአመት የሚሰጣቸውን በጀት ከመንግስትና ከተለያዩ ድርጅት ተቋሞች ይዘው የሚፈለገው ደረጃ ላይ መድረስ አይቻልም። የምንፈልገውን national team ማግኘት አንችልም። በምንፈልገው መንገድ እግር ኳስን entertain ልናደርግ አንችልም። ምክንያቱም አንደኛ አቅማችን ውስን ነው። በዛ ውስን አቅም በጣም develop ባልሆነ አሰራር ወይም ደግሞ management የት ልንደርስ እንችላለን? ስለዚህ ቆም ብለን የምናስብበት ሰዓት ነው ማለት ነው።
እውነት ነው፣ እውነት ነው። ከእግር ኳስ ክለቦቻችን የገንዘብ አቅም ጋር በተገናኘ ምናልባት መሰረት አንተም ልታግዘኝ ትችላለህ እና አንዳንዴ የአቅም ውስንነቱ ማሳያ ሆኖ የተለያዩ አጋጣሚዎች ተፈጥረው አስተውለናል። ለምሳሌ አንዳንድ ክለቦች ለተጫዋቾች ደሞዝ ክፍያ መክፈል ተስኗቸው ክስ ውስጥ የገቡ ክለቦች እንደነበሩ ማስታውሳለሁ እና ችግሩ ምን ያህል በጣም ሰፊ እንደሆነ ማሳያ ተደርጎ ሊወሰድ ይችላል እና ክለቦቻችን እንዴት የገንዘብ አቅማቸውን ማዳበር ይችላሉ? ካዳበሩ በኋላ ደግሞ ተወዳዳሪ አቅም ያላቸው ክለቦች እንዴት ይሆናሉ? የሀገራችን እግር ኳስስ ከዛ እንዴት ይጠቀማል የሚለውን ነው የምንወያየው። እንደው ለመነሻ ያህል ስላነሳ ነው ስለ አውሮፓውያን
ምንድን ነው፣ ልክ ነህ። ይሄ እንግዲህ እንማርበታለን ብለን ነው የአውሮፓ እግር ኳስ ማህበር financial fair play የሚል ሕግ አውጥቷል። I think በ2010 አካባቢ ይመስለኛል። ምንድን ነው ዋና ዓላማው? ጤናማ የሆነ የእግር ኳስ ፋይናንስ አካሄድን ለማረጋገጥ ነው። ክለቦች ከሚያገኙት ትርፍ በላይ ወጪያቸው እንዳይጨምር ለማድረግ ነው። የሚቆጣጠር ነው፣ ህግ ነው። እንግዲህ በትርፋቸው በራሳቸው አቅም በሚያገኙት ገንዘብ መንቀሳቀስ የሚችሉበትን ሁኔታዎች ለማመቻቸት ነው እና ክለቦች የረጅም ጊዜ ሊከፍሉት በማይችሉት በጣም ከባድ crisis ውስጥ እንዳይገቡ ይረዳቸዋል በሚል ነው። ምክንያቱም ከሊግ ላለመውረድ፣ ውጤታማ ለመሆን፣ በ emotional እና በተለያዩ በ fan ግፊት እና በመሳሰሉ ነገሮች ብድር ውስጥ ይገቡና በኋላ ያ ብድርን ደግሞ ለመመለስ ችግር ውስጥ ይገባል። ክለቦች የመፍረስ ሁኔታዎች አሉ። በአንጻሩ ደግሞ አላስፈላጊ የሆነ ወጪ በማውጣት ከ football ከሚፈልገው አቅም በላይ ወጪ የሚያወጡትንም ደግሞ መቆጣጠር ያስችላል ከሚል ነው ሕጉ የወጣውና በወቅቱ የነበሩት እንግዲህ የአውሮፓ እግር ኳስ ማህበር ፕሬዚደንት ሚሼል ፕላቲኒ ነበር። ሕጉን ሲያጸድቁ ምንድን ነው ያሉት? ይህ እንግዲህ የ financial doping ን ለማቆም ነው። በዚህ የዚህን ያክል ነው እንግዲህ ትኩረት ሰጠው አውሮፓ ላይ የተሰራው። ጠንካራ ሕግ ማውጣት በጣም አስፈላጊ እንደሆነ ነው የተናገሩት እና ገደቡ በአውሮፓ እግር ኳስ ማህበር ካስቀመጠው የጊዜ ገደብ በላይ የክለብ ባለቤቶች ለክለቡ ካገኙት ትርፍ በላይ ድጋፍ ካደረገ ነው እንግዲህ ችግር የሚሆነው ማለት ነው። ትርፍ አለ፣ የሚያገኙት አለ። በተለያየ መንገድ እግር ኳስ ቢዝነስ ነው፣ ያገኛሉ እና ከዛ በላይ የተወሰነ percent ያስቀምጣሉ እና የክለቡ ባለቤት የሆነው afford ካረገ ክለቡን I think 30% ይሁን ያው በጊዜ የ2019 መረጃ ላይ እንደዛ ነው የሚለው እና ከዛ በላይ ድጋፍ ካደረገ ይቆጣጠረዋል ወይም ደግሞ በሕግ ሊቀጣ ይችላል ማለት ነው። በሌላ መልኩ እንግዲህ ክለቦች ለስታዲየም ግንባታ፣ ለ training facility ዎች፣ ለ youth development፣ ለ women's football እንግዲህ በዚህ መንገድ ወጪ ካወጣ ግን ወጪው አይያዝም። ይሄ አየ ጥሩ ነው። አሁን ትልቅ ከዚህ መማር የምንችለው እኛም ምን ያክል የ fair play ው የማይመለከታቸው ነገሮች ነው እና ክለቦች ብዙ ጊዜ ስቴዲየም እንገንባ ካሉ ከዛ ጋር አያያዝም፣ መገንባት ይቻላል። የተለያዩ ከእግር ኳስ ጋር የተያያዙ facility ዎች አሉ፣ ግዢ እግር ኳስን develop ሊያደርጉ የሚችሉ፣ ለእግር ኳስ ሊጠቅሙ የሚችሉ፣ የወጣቶች ፕሮግራም፣ ሴቶችን ማበረታታት የሚችሉ ነገሮች ላይ invest ቢደረግ ግን ይሄ እንደማይመለከቱ አስቀምጧል። እንግዲህ ይሄ financial fair play አጠቃላይ calculation ኑ ከዚህ ጋር አይገባም ማለት ነው። የ football እንግዲህ related expenditure የምንላቸው የዝውውርና የደሞዝ ክፍያ ግዴታ balance መሆን አለባቸው። አሁን ትልቁ በአውሮፓ ላይ ከፍተኛ እንትን የሆነው ምንድን ነው? ከገቢያቸው ከ revenue በላይ የሆነ የተቸገሩበት ነገር ምንድን ነው? ለተጫዋቾች ግዢ የሚያወጡት ወጪና ደሞዛቸው ነው። እና ብዙ ጊዜ በጣም ከባድ ይሆናል። ከእንትኑም ይጨምራል። አንዳንድ ጊዜ ከአመቱ ከሚያገኙት ገቢ በላይ ለተጫዋቾች ዝውውር የሚወጣና ለደሞዝ የሚከፍሉት፣ ይሄ ለዌጅ የሚከፍሉት እንትን ከሚያገኙት ገቢ በላይ ይሄዳል። እንግዲህ ምን ያክል ውጤት ለማምጣት ተብሎ የሚኬድበትን ርቀት ነው። ድፍረቱ በጣም ከፍተኛ ነው። እና ትርፉ ከየት ነው የሚገኘው ነው? ከቲቪ የሚገኝ ትርፍ፣ ከሜዳ match day revenue አለ፣
ከተመልካች።
አዎ፣ ከተመልካች ticketing ከዛ የሚገኝ ገቢ አለ እና ከማንኛውም ገቢ ከሆነ ከእግር ኳስ ንግድ ከሚገኝ ገቢ ነው። እና ሌላው ትልቁ ጥያቄ እንግዲህ ዩፋ ወይም ደግሞ የዚህ የአውሮፓ እግር ኳስ ማህበር ትልቅ ማዕቀቡ የሚቆጣጠርበት መንገድ ከ sponsorship ጋር በተገናኘ ነው። እና በዚህ calculation ውስጥ በጣም ትልቅ ቦታ ያለው sponsorship፣ በ sponsorship መጠን ከክለቡ ትርፍ more than 30% ከሆነ investigate ይደረጋል። ከትርፍህ ካገኘው ትርፍ 30% በላይ ከስፖንሰር ካገኘህ check ያደርገዋል ማለት ነው። የአውሮፓ እግር ኳስ ማህበር check ያደርገዋል። ከዛ በላይ የሚወስዱት አለ እና ከስፖንሰር ሊገኝ የሚችለውን ነገር ግምት ውስጥ አስገብተው በራሳቸው መንገድ test ያደርጋሉ። እና ከዚህ አኳያ ከግዢ ጋር በተያያዘ እንግዲህ የምናስታውሳቸው ክለቦችም አሉ። የእንግሊዝም የፈረንሳይም፣ አዎ፣ ፓሪስ ሴን ዠርመን እንዲሁም ደግሞ ማንቸስተር ሲቲ። እነዚህ ክለቦች እንግዲህ ከዚህ ከ financial fair play ጋር አውሮፓ እግር ኳስ ማህበር ክስ ተመስርቶባቸው የሆነ process ውስጥ የገቡ ነበሩ። እና እነዚህና እንግዲህ መሰል ሀሳቦች ካልተተገበሩ ክስ ሊመሰረት እንደሚችል ያስቀምጣል። የ football business እንግዲህ የዚህን ያክል በጣም እየሄደ ነው። አሁን ከዚህም በላይ በጣም እየሄደ ነው። ይሄ እንግዲህ አሁን እንኳን የምናወራው ነገር ከዛሬ 20 30 ዓመት ባለው ጊዜ ውስጥ እየተሰራበት የነበረ ነው። እንግዲህ የእግር ኳስ ፕሪሚየር ሊግ ከ1992 ከተጀመረ ጊዜ ጀምሮ በጣም የዚህ አይነት ቢዝነሶች ከግዢ የእግር ኳስ ቢዝነስ በጣም ፈጥኖ እየሄደ ነው። እኛ ጋር አሁን ወደ እኛ ስንመጣ ገና fair የሆነ የ football structure እንኳን መዘርጋት አልቻልንም ነው ጥያቄው። አሁን አውሮፓና ሌላውን ዓለም ስንመለከት በዚህ በ football አደረጃጀት፣ በ football የሰው ኃይል፣ የ management አሰራርና የመሳሰሉት ብዙ ነገሮችን ከ staffing፣ ከክለቦች አካሄድ፣ ከ marketing፣ ከ sponsorship፣ ከሁሉም ነገር ጋር በተያያዘ ሁሉን ነገር ጨርሰው አሁን እነሱ ብዙ profit make የሚያደርጉበትን የተለየ መንገድ እየፈለጉ ነው። እኛ ራሳችንን ስንመለከት ከዚህ አንጻር ገና በአግባቡ አደረጃጀታችን ምን ይመስላል? ያው አሁን ወደ ተፈለገው የቢዝነስ አካሄድ ለመምጣት የእኛ football ፌዴሬሽን ምን ማድረግ መቻል አለ? ክለቦች ላይ ምን መስራት አለበት? ሁል ጊዜም በድጋፍ መቀጠል አንችልም።
ምክንያቱም ድጋፍ የሚያደርግልን አካሉ የራሱ የሆነ ቢዝነስ አለው አይደለም። ከተማ መስተዳድር ከሆነ ከተሞችን የመገንባት፣ መንገድ የመስራት፣
ባንኮችም ከሆነ የራሳቸው
የራሱ የሆነ ስራ አለው። Football ም ራሱን የቻለ እንደውም በጣም ዓለም ላይ ትልቅ profit የሆነ እና አውሮፓ ላይ እኮ አሁን market እንትኑ እኮ ከ20-30 ቢሊዮን የእግር ኳስ ብቻ ቢሊዮን በላይ ዶላር ነው የሚንቀሳቀሰው። So ትልቅ ቢዝነስ ነው። አሁን ላይ ቢዝነሱ ዝቅተኛ ሊሆንብን ይችላል። ነገር ግን ወደ track ኡ ማስገባት መቻል አለብን። License ስንሰጥ ለእግር ኳስ ፌዴሬሽኖች ክለብ ብለን እግር ኳስ ፌዴሬሽን ክለብ ብሎ license ሲሰጥ የክለቦችን አደረጃጀት በደንብ ማየት መቻል አለበት። Financially football ን ወደፊት ሊያስሄድ በሚችል መንገድ ተደራጅቷል ወይ? ምንድን ነው strategic plan ኣቸው አላቸው? ምንድን ነው መስራት የሚፈልጉት የሚለውን ነገር ማየት መቻል አለብን እና ርቀታችን በዚህ ልኬት ደረጃ ላይ ነው ያለው። ሰፊ ነገሮችን አስበን መስራት አለብን። አሁን ላይ ባለው ደረጃ ላይ አሁን በእግር ኳስ ፌዴሬሽን ስራ አስፈጻሚ ተመርጠናል። ስራዎችን እናክል እና በጣም ብዙ ስራ ነው የሚጠብቀን። መስመር የማስያዝ ስራ ውጤቱ ዛሬ ላይ ይታይ ይችላል፣ ግን ክለቦቻችን እንዴት ነው ማደግ የሚችሉት? ነገ የኢትዮጵያን እግር ኳስ በተሻለ መንገድ ማስሄድ የሚችል የክለብ አደረጃጀት መፍጠር መቻል ያስፈልጋል እና ከዚህ አንጻር ልናስብበት በጣም ማሰብ የሚገባን ይመስለኛል እና በራስ የመተዳደር ስርዓት መሞከር መቻል አለባቸው እና አዋጭ የሆኑ እቅዶችን ማውጣት ያስፈልጋል። የወደፊት አሰራርን የሚጠቁሙ እንኳ በጣም ሰፋፊ እቅዶች strategically አስበን መስራት መቻል አለብን የሚል ሀሳብ አለኝ።
በጣም ጥሩ። ምናልባት እዚህ ጋር ግን አቶ መሰረት ማሳያዎችን መጥቀስ እንችላለን። ለምሳሌ ለክለቦቻችን ያለባቸው የገንዘብ ችግር አለ እና በዛ ችግር ላይ ደግሞ አንዳንዴ ስመለከት ስሰማ ከፍተኛ የሆነ ገንዘብ እያወጡ ተጫዋቾችን የሚገዙበት አጋጣሚ አለ። ሁለቱ በጣም የተራራቁ ጉዳይ እንትኖች ናቸው። ገቢያቸው ወይም የተመሰረቱበት ወይም የሚጠብቁት ባጀት አለ፣ አመታዊ የሚጠብቁት ነገር አለ፣ ከፍተኛ ደግሞ የተጋነነ ነገር አለ እና ምናልባት ማሳያዎችን መጥቀስ ከቻልን ብዬ ነው።
እንግዲህ ይሄንን ለመመለስ ምንድን ነው፣ አንደኛ support የሚያደርጉ ክለቡ እንዲቆም እንዲወዳደር በየአመቱ አቅም ፈጥረው ገንዘብ የሚሰጡ፣ ደሞዝ የሚከፍሉ ተቋሞች አሉ አይደለም። ከተማ መስተዳድር ከሆነ ክለቡን በምን መንገድ ነው ማስሄድ የሚችለው ብሎ ማቀድ መቻል አለበት። በየአመቱ ሌላ ስራ ስንሰራ እንቆይና በስማችን እግር ኳስ ክለብ አለ፣ ፕሪሚየር ሊግ ሊሆን ይችላል፣ First League ያለ ሊሆን ይችላል። ብቻ ስንጠየቅ በየአመቱ የሆነ ነገር ነው አይደለም የምንሰጠው ነው። በዚህ መንገድ ስራ አለ ወይ? እና እነዚህን አካሎች እግር ኳስ ፌዴሬሽን ማነጋገር መቻል አለበት። ለምን ያህል ጊዜ እንደው ለምሳሌ ያክል ለምን ያክል ጊዜ ነው እየደገፋችኋቸው ሊዘልቁ የሚችሉት? ራሳቸውን እንዲችሉ የማድረጊያ ስትራቴጂ ለምን አታወጡላቸውም? ይደግፋል እኮ፣ መደገፉን ላያቆም ይችላል። በየአመቱ ይህን ያክል እሰጣለሁ። አደረጃጀቱን ታስተካክላለህ። የትልልቅ የፋይናንስ ባለሙያዎችን ትከታለህ። እግር ኳስ እንደዛ ነው መሆን ያለበት እና በቸልተኝነት ለእግር ኳስ የምንሰጠው አስተሳሰብ በጣም መውረድ የለበትም ከእግር ኳስ ከመጫወት የዘለ እና ይሄንን ማሰብ የሚችሉ አመራሮች መፈጠር መቻል አለባቸው። ትኩረት መደረግ አለበት። አሁን እኛ የምናወራውም ለዚህ ነው። ሰዎች ሲሰሙ እንደዚህ አይነት ነገሮች እንዲሰፉ ማድረግ ነው። በየከተማው ያሉ ክለቦች ያሏቸው ደጋፊዎች አሉ አይደለ? Fans ተብሎ አሁን በጣም ትልቅ ተጽዕኖ ማሳረፍ የሚችሉ መጠየቅ መቻል አለባቸው። በእኛ ገንዘብ ነው ይሄ ክለብ የሚጫወተው። ስለዚህ በዚህ መንገድ እንዴት ይቀጥላል? እንዴት long term የሚቀጥልበትን መንገድ አስተካክለናል? እንዲህ ብዙ discussion ያስፈልጋል እና ይህንን ነገር ደግሞ facilitate የሚያደርገው አንደኛ እግር ኳስ ፌዴሬሽን፣ ሁለተኛ በየክልሉ ያሉ ደግሞ የ regional የእግር ኳስ ፌዴሬሽን።
ምናልባት ከአደረጃጀት ጋር ስናነሳ እንግዲህ አውሮፓ ላይ ያሉ ትላላቅ ክለቦች invest የሚያደርጉ ባለሀብቶች አሏቸው፣ በእነሱ የተያዙ ናቸው ብዙዎች። እናም አደረጃጀት ወደ እኛ ስናመጣው ምን መሆን አለበት? ያ የኛ ሀገር ለምሳሌ ክለቦችን የያዟቸው የመንግስት ተቋማት አሉ፣ የግል ተቋማት አሉ። እንዲሁም ደግሞ በተለምዶ ህዝባዊ መሰረት አላቸው የሚባሉ ክለቦችም ደግሞ አሉ፣ በደጋፊ መዋጮ እንትን ቢሉ ማለት ነው። So የእኛ ሀገር እንትን ምን መሆን አለበት? በእርግጥ በእኛ ሀገር
አንድ አይነት ሊሆን አይችልም። ወደ ራስ ነባራዊ ሁኔታ ትቀየረ። የ community ክለቦች እኮ አሉ። አሁን አንተ እንዳልከው ማህበረሰቡ እኮ ሊረዳ ይፈልጋል። እንዲረዳ ግን አንተ መጀመሪያ ምቹ ሁኔታዎችን ማመቻቸት አለብህ አይደለም? እና ለምሳሌ የ community ክለብ አብዛኛዎች እኔ I don't know የእኛ community ምን የምትላቸውም ክለቦች አንዳንድ ጊዜ ባለቤታቸው ማን ነው የሚለውም ነገር በጣም አጠያቂ ነው። የገሌ ትልልቅ የምትላቸው የእኛ ሀገር ክለብ ባለቤቱ ማን ነው? የመጀመሪያ ስራ ባለቤቱ መታወቅ አለበት። ባለቤቱ ከታወቀ በኋላ ባለቤቱ ደግሞ ምን መስራት አለብኝ የሚለው፣ እንደውም በጣም እኮ እኛ እድለኛ ነን እኮ፣ በእግር ኳስ በጣም ጣራ የነኩ በጣም ትልልቅ ክለቦች አሉ አይደል? ከእነሱ የምንወስደው ብዙ የምንማረው ነገር አለ። በዛ መስመር እንሄዳለን። ገቢያችን አሁን ዝቅተኛ ሊሆን ይችላል። ሊደግፉን የሚችሉ ግን በጣም ሰፊ ሰፊ ጉልበት ያለው ማህበረሰብ እንዳለን ማወቅ ማመን ያስፈልጋል። ባለቤት ከሌለ፣ ካላወቅ፣ በተለይ አሁን አንዳንድ በ community እንደዚሁ ህዝባዊ እንትን ነው የሚባሉ ክለቦች እንዴት ነው የሚሄደ? አንዳንድ ጊዜ ውዝግብ ያለበት ክለብ አለ። ስለዚህ ዝም ብሎ ነው የሚሄደው። በቃ እንደዚህ እድገትም የለም ምንም አይኖርም። እና የምታገኘውን ገንዘብ በየአመቱ ለግዢና ለደሞዝ እየከፈልክ በተመሳሳይ status ዝም ብለህ ትሄዳለህ። ይሄ አያዋጣም። ይሄንን ማስተካከል ያለበት እግር ኳስ ፌዴሬሽን ነው። በጣም pressure መፍጠር መቻል አለበት። ቅርጽ ማስያዝ መቻል አለበት። እንደዚህ ካልሆነ በጣም አስቸጋሪ ነው የሚሆነው። ልናደግ ጥሩ national team ማየት ይፈልጋል እኮ ሰው አይደለም። በየክለቡ ልክ ሌላው ሀገር እንደ አሁን ሌላ ሀገር እግር ኳስ መጫወቻ ሜዳ አለ፣ ራሱን የቻለ ስቴዲየም አለ። እንደገና ደግሞ የዚህ የ youth development የ training የሚሰሩበት ዋና ክለቦች የራሱ የሆነ ደግሞ ማሰልጠኛ፣ እንደዚህ እንደዚህ አይነት ነገሮችን ማሳካት መፍጠር መቻል የመጀመሪያ ስራ መሆን መቻል አለበት። በምናገኘው ገንዘብ በተደጋጋሚ ነው የምናወራው እንደዚህ አይነት ነገር። በእርግጥ መደጋገም መቻል አለበት እስካልተለወጥን ድረስ። እና እንደዚህ አይነት ነገሮች ላይ ስራው ጠንካራ ሊሆን ይችላል፣ በጣም ግጭት ሊፈጥር ይችላል። ነገር ግን ኃላፊነት ወስደን መስራት መቻል አለብን። መመረጥና መቀመጥ ብቻ አይደለም። ባለው ነገር ላይማ ዝም ብሎ ላይ ማንም ሰው ገብቶ ቁጭ ብሎ ሊሄድ ይችላል። ለውጥ ማምጣት የሆነ ምንድን ነው አሻራህን ጥለህ ማለፍ መቻል አለብህ እና እንደዚህ አይነት ነገሮች ላይ መበርታት ያስፈልጋል።
እርግጥ ነው፣ እመለሳለሁ። አንድ የመጨረሻ ጥያቄ ላንሳ መሰረት። እርግጥ ነው እግር ኳስ ቢዝነስ ነው ብለናል እና ቢዝነስ ደግሞ ኢንቨስትመንት ይፈልጋል። የሀገራችን እግር ኳስ ኢንቨስትመንት ይፈልጋል እና እርግጥ ነው ባለሀብቶች በዚህ በሀገራችን ስፖርት ላይ መሳተፍ አለባቸው። ችግሩ ፌዴሬሽን ላይ ብቻ ሳይሆን፣ ክለቦቻችን ላይ ብቻም ሳይሆን ባለሀብቱም ላይ ይወድቃል ብዬ ስላሰብኩኝ ነው። ምክንያቱም ያዋጣኛል ብሎ በዚህ በእግር ኳሱ ዘርፍ invest የሚያደርግ ባለሀብት እምብዛም ነው፣ ብዙም አንመለከትም። ሌሎች አቋራጭ ሌሎች የቢዝነስ ዘርፎች ላይ መሰማራት የሚመርጡ ሰዎች ባለሀብቶች ይበዛሉ ብዬ ነው። እግር ኳሳችንን እግር ኳስን የተረዳ፣ ለእግር ኳስ ቀናይነት ያለው፣ እግር ኳስን ለማሳደግ ፍላጎት ያለው ባለሀብት invest የሚያደርግ ሰዎችን ከማበረታታት፣ እነሱ ወደዚህ ዘርፍ እንዲመጡ ከማድረግ አንጻርስ ምን መሰራት አለበት ትላለህ? ምክንያቱም ትልቁ ሚና እነሱ ላይ ብዬ ነው ስላመንኩኝ ነው።
በዚህ ሀገር ላይ እግር ኳስን እንዲመራ ስልጣን የተሰጠው አካል አለ። በመንግስት በተቋቋመ ministry መስሪያ ቤት በባህልና ስፖርት ሚኒስቴር ኢትዮጵያ ውስጥ የሚካሄድን እግር ኳስ ሊመራ ስልጣን ተሰጥቶታል በአዋጅ አይደለም። So እግር ኳስ እንዲያድግ ምን ማድረግ አለብኝ? የእግር ኳስ አሰራር ዓለም አቀፍ ሂደቱ ያደጉት ምን ይመስላሉ? ማጥናት የማን ፋንታ ነው? እግር ኳስ ፌዴሬሽን። መንግስት ይህንን ይደግፋል። በየክልሉ ያሉ የአስተዳደር አካሎች ሁሉ ይደግፋሉ። ባለቤቱ ግን በጣም sense ማድረግ መቻል አለበት።
እንዴት ነው invest ሊያደርጉ የሚችሉ ሰዎችን ማምጣት የሚችለው? ባለሀብቶችን ሰብስቦ ስለ football የማስረዳት፣ football በጣም profitable እንደሆነ፣ ከፍተኛ ትርፍ ሊገኝበት እንደሚችል ለባለሀብቶች ምን ማድረግ መቻል አለበት? ማስረዳት መቻል አለበት። መጥራት እስኪሰለቹ እስኪገባቸው ድረስ መንገር መቻል አለበት። ሁለተኛ ሊያገኙ የሚችለውን incentive ምንድን ነው? ከ football ላይ invest ባደርግ፣ ክለብ ሊያዝብል ላገኝ የሚችለው ነገር ምንድን ነው? ምንድን ነው incentive? ከባድ ነው። ገባ? እና ከውጭ ሀገር የሚገቡ እቃዎች ሊሆን ይችላል duty free። እንደገናም ደግሞ እንደዚህ ከተጫዋቾች ብዙ ወጪዎች የሚያወጡት አለ አይደለም? ያንን compensate ከትርፍ ከግብር ጋር በተያያዘ ምን ምን ጠቀሜታዎች ሊኖሩ ይችላሉ? እግር ኳስ ፌዴሬሽን direct ከኢንቨስትመንት ኮሚሽን ጋር፣ ከሚመለከታቸው ከባህልና ስፖርት ሚኒስቴር ጋር፣ ከፋይናንስ ሚኒስትር ጋር መገናኘት መነጋገር መቻል አለበት። ችግሩን የሚፈቱ ሀሳቦችን ማቅረብ መቻል አለበት። አሁን እኮ ትልልቅ እኮ በ high level ያሉም እኮ ባለስልጣኖች ሊረዱ የሚችሉት አንተ ስታስረዳቸው ነው። እነሱ ስለ እግር ኳስ አያውቁማ፣ ስለ ስፖርቱ ብዙም ላያውቁ ይችላሉ አይደለም። አንተ ቀርበህ ግን እንዲህ እንዲህ እኮ ብታደርጉ እኛ ሀገር ልክ ውጭ ሀገር እንዳለው እግር ኳስን privately owned እንዳደረጉ community በጣም በስፋት እግር ኳሱን እንዴት invest እያደረጉበት ይዘውት እንደሚሄዱ ታስረዳ፣ እንዲህ እንዲህ ድጋፍ ይደረግላቸዋል ብለህ መናገር መቻል አለብህ። አንደኛ ነው። ሁለተኛ ከከተማ ለምሳሌ አዲስ አበባ ውስጥ ያለ ክለብ ከሆነ ከከተማ መስተዳድሩ ጋር የማዘውተሪያ ስፍራ የሚያገኝበትን መንገድ ቁጭ ብሎ አብሮ ማቀድ መቻል አለ፣ ያስፈልጋል ለዚህ ህዝብ አይደለም እንደ ከተማ ውስጥ ላለው ወጣት ለክለቦች የእግር ኳስ ማዘውተሪያ፣ የ volleyball or what basketball የፈለገውን ሁሉም በሚመለከተው ሄዶ እንደዚህ አይነት ነገሮች ስለሚያስፈልጉን በእቅዳቸው ያዙልን። እነዛን ነገሮች አሟልተህ ከኢንቨስትመንት ሊገኝ የሚችለውን ነገር ሁሉ ጥናት አድርገህ በባለሙያ አደራጅተህ ስታቀርብ፣ ኢንቨስተሩን ሰብስበህ መረጃ ስትሰጠው ምን ይሆናል? በራሱ መንቀሳቀስ ይጀምራል። እንደዚህ አይነት ነገሮችን መስራት ያስፈልግ። እኛ አሁን ያልናቸው ብቻ ሳይሆን በጣም ብዙ ሀሳቦች ይኖራሉ እና መንቀሳቀስ መቻል ያስፈልጋል።
ምናልባት ሁለቱ አንድ ላይ መሄድ ያለባቸው ጉዳዮች ናቸው ብዬ አስባለሁ። የክለቦቻችን ወይም እግር ኳሳችን በገንዘብ መፈርጠም አለበት፣ በፋይናንስ ራሱን ያደራጀ መሆን አለበት ስንል ጎን ለጎን የእግር ኳሱ professionalism አብሮ ማደግ አለበት። ምክንያቱም እግር ኳሱ ካላደገ ኢንቨስተሮችም አብረው እዛ ላይ ለመሳተፍ ብዙም ፍላጎት አይኖራቸውም። Challenge ኡም በጣም ብዙ ነው እና አንዳንዴ የሀገራችን እግር ኳስ ባላደገበት ወይም ደግሞ በቂ ደረጃ ባልደረሰበት ሁኔታ ኑ invest አድርጉ ብሎ መጋበዝ ቅንጦት አይሆንም ወይ? ምናልባት እሱ ላይ
ምትለን ነገር። እግር ኳስ እንትን እያልን ነው እኮ አሁን ቢዝነስ ሆኗል እያልን ነው። ትርፍ የማይፈልግ እኮ ነጋዴ የለም አይደለም?
እውነት ነው።
እንዴ በጣም እኮ አውሮፓ ላይ እየተራወጡበት ነው አይደለም? በጣም በከፍተኛ እንደውም ምን እየሆነ ነው አሁን? ከእንትን እየወጡ ነው። አሁን በጣም ሰፊ የሆነ ክለቦች እየበዙ ስለመጡ ስፖንሰሮች ለማን እንዴት መሆን እንዳለባቸው እየጨነቀ ሲመጡ በጣም እየተጨነቀ ስለመጣ ምን ማድረግ ጀምሯል? አሁን ክለቦች worldwide በጣም እንትን ቢዝነሳቸውን ማስፋት ይፈልጋሉ። ይሄ የ pre-season tour እንደ ምሳሌ መጥቀስ ትችላለህ። ገበያቸውን ለማስፋት በጣም በዓለም ላይ ማማተር ፈልጓል። እኔ እንደውም ዳውታ እግር ኳሳችንና የመሳሰለው ነገር በሙሉ ሳያድግ ኢኮኖሚ በሌላ ዘርፍ ላይ ኢኮኖሚያችን እያደገና ብዙ ለውጥ ማምጣት ከቻለን የአውሮፓ ክለቦች እኮ ለቢዝነስ ብሎ እኛ ሀገር ሊመጡ ይችላሉ። ገባ? ስለዚህ ምንድን ነው ማድረግ የሚያስፈልገው? ባለቤት የሆነው አካል staff ኡን ማጠናከር አለበት። በባለፈው ልክ እንዳልነው ማለት staff ኡን ማጠናከር መቻል አለ። ሁሉንም ነገር ማየት አለበት። ዛሬ ውጤት ላናመጣ እንችላለን፣ ግን በተለይ license ላይ በምንሰጥበት ጊዜ ማሟላት የማይችሉትን ዝም ብሎ ማሳለፉ አስፈላጊ አይደለም። ምክንያቱም ሜዳ አሁን መንግስት እኮ ነው የቻለ ነው። ትልቅ ክለብ የምትለው እኮ ምንም የራሱ የሆነ ማዘውተሪያ የለውም። የራሱ የሆነ አይደለም ስልጠና የሚያገኝበት የራሱ የሆነ ስቴዲየም እንኳን ደጋፊዎቹ ሰብስቦ የሚያደርግበት እንኳን የለም። እና ወደዛ ሊመሩን የሚችሉትን ነገሮች በዚህ መንገድ ትንሽ ብዙ ሊሰሩ የሚችሉ ሰዎች እንዳሉ እናውቃለን። እና እነዛን invite የማድረግ እና ወደ ትክክለኛው መንገድ የምንገባበትን መንገድ የማስያዝ ስራ መጀመር መቻል ያስፈልጋል ነው።
እውነት ነው፣ እውነት ነው። ምክንያቱም ክለቦቻችን በፋይናንስ አቅም ተደራጁ ማለት ቅድም አንተ እንዳልከው ነው፣ እኔም እስማማበት ሀሳብ ነው። የእንግሊዝ የአውሮፓ ክለቦች ከአህጉራቸው ተሻግረው ታይላንድ ድረስ ሄደው ጨዋታዎችን ያደርጋሉ። ያ ደግሞ ለሀገር ከኢኮኖሚ አንጻር የሚያስገኘው ገቢ፣ ከ image አንጻርም ጭምር የሚያስገኘው ነገር ጥቅም በጣም ላቅ ያለ ነው እና እሱን እስማማለሁ። አደረጃጀትን በተመለከተ እንመለስና ምናልባት የምታነሳልኝ ነጥቦች ካሉ ብዬ ነው። አዲስ የፌዴሬሽን አመራር ተዋቅሯል እና ባለፈውም እያነሳው ነበርና ከዚህ ከክለቦች አደረጃጀት ጋር በተገናኘ ሊሰራ ይገባቸዋል፣ ራሳቸው እንዲችሉ ሊሰራ ይገባቸዋል የምትላቸው አብይ ጉዳዮች ምንድን ናቸው? እንደ ባለሙያ።
ግልጽ ነው። Normally ክለቦች ክለብ ለመባል ምን ምን ነገሮች ማሟላት አለባቸው ነው። እኔ ክለብ ነኝ ስል በካፍ የ license፣ እንግዲህ በተለይ በፕሪሚየር ሊግ ደረጃ license ን የሚሰጥ ያው almost ካፍ፣ ምክንያቱም ካፍ በሚያከናውናቸው እግር ኳስ ውድድሮች ላይ ለመሳተፍ ዝግጁ ነህ ማለት ነው። ስለዚህ ካፍ የሚሰጠውን license ላይ fit አደርጋለሁ ካልክ ምን ምን ማሟላት አለብኝ? የተጫዋቾች የማዘውተሪያ ስፍራ ብዙ ነገር አለ እና ይሄንን ራሱ የእኛ የ football ፌዴሬሽን የሚያውቀው ነገር ነው። ከዛ ከካፍ ተነስቶ ነው የ license criteria ዎችን አውጥቶ ለክለቦች ይሰጣል። ይሄን የምታሟሉ መመዝገብ ትችላላችሁ ነው እና ጠንከር ማለቱ ይጠቅማል ነው። እዛ ላይ የተዘረዘሩ ብዙ ነገሮች አሉ። ይህን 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 ማሟላት አለባቸው የሚለው እና እነዛን ነገሮች ይሄ ከኛ አገር context የሚባል ነገር ብዙ ጊዜ አንዳንዴ እንትን ይለናል እና እንደዛ ሳይሆን አሁን ያው እየተቀጣንበትም ስለመጣን ማለት ነው እና ክለቦች የራሳቸው የሆነ ነገር እንዲኖር በፊት እንዳወራነው ከሚመለከታቸው ጋር ማዘውተሪያ እንዲኖር የመነጋገር፣ ይሄን አሟሉ፣ ይሄን አሟሉ፣ በአንጻራዊነት የተሻሉ የሆኑትን ይዞ መሄዱ ይሻላል ባይ ነኝ እኔ። በጣም ክፍተት ያለባቸውን ዝም ብሎ ማወዳደሩ ምንም negative እንትን ነው የሚሆነው። ማሟላት የሚገባቸውን ነገሮች ያሟሉ።
ምናልባት እንድንወያይበት ብዬ የመጣሁበት ሀሳብ ነው።
ቀስ በቀስ
ምክንያቱም አንዳንዴ አንተም አንስተዋል እና እንዲህ በእርግጥ ነው መስፈርት አለ። በዛ መሰረት ነው ክለቦች የክለብነት እውቅና የሚያገኙት። በዛ አሁን ካለንበት አንጻር በዛ መሰረት፣ በዛ ልክ፣ በዛ ስታንዳርድ ከፍ ብለን መሄዳችን ጥሩ ሆኖ ሳለ ግን አንዳንዴ discourage አያደርግም ወይ? ክለቦች ወይም ቡድኖች ተደራጅተው የእግር ኳስ ፍቅር ኖሯቸው በእነዚህ ስታንዳርዶች ምክንያት ብቻ መከልከልና ከዛ ውድድር ውጪ ማድረግ፣ እስኪ እሱ ላይ።
ምን አለ መሰለህ፣ discourage ማድረግ አለማድረግ ነገር ሳይሆን የእግር ኳስ ክለብ ለመባል ወይም ቡድን ለመባል ምን ምን ማሟላት አለብህ የሚለው ነገር ነው። በቃ እነዛን ስታሟላ ትሆናለህ። እነዛን ለማሟላት ስራ ይፈልጋል ነው። ስራዎች ይሰሩ ነው። ለምን እንሰንፋለን? በቀላሉ minimum criteria ው እኮ ነው እዛ ጋር ቢቀመጠው። በተለይ በፕሪሚየር ሊግ ደረጃ፣ ሌሎች ላይ የዛ አይነት አስተያየት ሊኖር ይችላል። ግን በፕሪሚየር ሊግ ደረጃ እንዴ at least እንዴት ነው አንድ እንኳን በእንጨት የታጠረ ሜዳ እንዴት ነው ሊኖርህ የማይችለው? የለንም አይደል? እናምናለን። ግን ወደፊት እንዴት እናግኝ? ይሄንን እንስራ ነው አሁን።
በጣም ጥሩ አድማጮቻችን፣ እያዳመጣችሁ የምትገኙት አዋሽ ኤፍኤም 90.7 ነው። ፕሮግራሙ ደግሞ ሀርመኒ ስፖርት ነው። እየተወያየንበት ያለነው ርዕሰ ጉዳይ የሀገራችን እግር ኳስን በገንዘብ እንዴት መደገፍ ይቻላል፣ ክለቦቻችን በፋይናንስ እንዴት የተጠናከረ መሆን ይችላሉ፣ ራሳቸውንስ እንዴት ማደራጀት ይችላሉ የሚለውን ነው እየተወያየን ያለ ነው። የእናንተ ሀሳብ ምንድን ነው የሚለውን በስልክ ቁጥሮቻችን 0115543316፣ 0115543319 ላይ ልታጋሩን ትችላላችሁ። እንደው መሰረት፣ የዚህ የአደረጃጀት ችግር እኛ ጋር አሁን ያለንበት እየተፈተንበት ያለ ጉዳይ ይሁን እንጂ አሁን ትልቅ ደረጃ ደርሰዋል ብለን የምናነሳቸው፣ የምንጠቅሳቸው የአውሮፓ ክለቦች ያለፉበት ሂደት ነው ብዬ አምናለሁ እና እንደው ከእነሱ ምን እንማራለን ከዚህ አንጻር?
አሁን ሊያስተምረን የሚችል ነገር በጣም ፊት ለፊታችን ያለው ሁሌም በጣም አለ። ግን ማንኛውም ሰው ደግሞ ማየት ይችላል። በጣም ግልጽ ነው። Odd የሆነው ነገር ለምንድን ነው ማንቀየረው የሚለው ነገር ነው እና መቀየር መቻል አለብን። እኔ አሁን ከእነሱ ምን እንማራለን የሚለው ነገር ልንማር የምንችለው ነገር ቆጥረን እንኳን እንትን አንለውም። እና ይሄ ቢዝነስ ከማግኘት አንጻር ብቻ ሳይሆን ማሟላት የምንችላቸው በጣም ብዙ ነገሮች አሉ። ግን ዝም ብለን በቸልተኝነት የምናልፋቸው በጣም ሰፊ ነገሮች አሉ። ግን አሁን ወደ ዓለም አቀፍ እንትን ውስጥ ደግሞ ስንመለከት ምን ላይ ደርሷል? አሁን ላይ ያለው football ምን ላይ ነው ያለው? በጣም internationalize የማድረግ ስትራቴጂያቸው እየሰፋ ነው የመጣው። በተለይ በ Europe ማለት ነው። Football በጣም እያድና globalize የማድረግ፣ internationalize የማድረግ በጣም እነዚህ ብዙ words ናቸው። በጣም በስፋት የሚደጋገሙ ነገሮች ናቸው። እና ምንድን ነው ይሄ የሚገልጽልን ነገር? በ football በጣም integration እየሰፋ ነው የመጣው። ከ football የሚጠቀሙ አካሎች ቁጥር እየጨመረ ነው። Economically በተለያየ መንገድ እየጨመረ ነው የመጣው። ከዛም ባለፈ ደግሞ relationship ኡ በሀገራት መካከል፣ በክለቦች መካከል football የሚፈጥረው positive ነገሮች በጣም እየበዙ ነው የመጡት። የዛን ያክል አንዳንድ negative ነገሮችም ሊኖሩ ይችላሉ እና በኢኮኖሚ ተጠቃሚነት በጣም በስፋት በዓለም ላይ እየታየ ነው ያለው እና ወደፊትም football በዚህ መንገድ በጣም እያደገ ነው የሚመጣው። በጣም በስፋት እያደገ ይመጣል እና የእግር ኳስ integration ን በ global economy ላይ በጣም challenge አለው። በእርግጥ ትልቅ ቦታም የምትሰጠው ነው። በስፖርቱ ለሚሳተፉ አካላት በስፖርት የወደፊት ተስፋ ላይ ጭምር በጣም challenge ም ነው። እንዴት challenge ይሆናል የሚለው በጣም አሁን ከምናወራውም አንጻር ነው። ለእኛ challenge ነው የሚሆነው። አሁን Europe football ኡ በጣም እያደገ ሲመጣ ገበያ ማስፋት ይፈልጋሉ እና በማደግ ላይ ያሉ ሀገሮች ምናምን challenge ነው የሚሆነው። ለምንድን ነው entertain የሚያደርገው ሰው፣ የአውሮፓን ኳስ የሚወደው ሰው ተዝናንቶ ማየት ነው የሚፈልገው አይደለም? እና ወዴት ይሳባል? ወደዛ ያለ እና ወደ ራስ መመልከት የሚለውን ነገር በጣም ቀድመን ማየት መቻል አለብን እና እንዲህ እንዲህ አይነት ነገሮች አሉ። እንግዲህ ያው በሌላ በኩል የዚህ ሁሉ እድገትና እንቅስቃሴ ደግሞ ህዝቡ ወይም እግር ኳስ የሚወደው ደስተኛነት በእግር ኳስ እርካታን ለማግኘት በጣም ትልቅ ነገር ነው። በጣም አዳዲስ ደስ የሚሉን ወይም እርካታን ከምናገኝበትም በላይ ደግሞ ገንዘብ ማግኛ መንገድ ነው። ቢዝነስንም ፍለጋ ጭምር ነው። እንደገና ደግሞ የእግር ኳስን identity ጠብቆ ከመሄድ አንጻር፣ ባህልን ይዞ ከመራመድ አኳያና የተለያዩ ከእግር ኳስ ጋር የተያያዙ የተለያዩ ችግሮች ሲታይ ደግሞ ሌላ አጋጣሚዎችም ይኖሩታል። እንግዲህ ለአፍሪካ ሀገራት ደግሞ በጣም competent ሆኖ ከመቅረብ አንጻር በጣም ፈታኝ ነው የሚሆነው፣ ፈታኝ ይሆናል። ምክንያቱም እነሱ ቢዝነሳቸውን ጨርሰው በውስጥ ያለው ነገር በጣም competition ኑ ሲበዛ worldwide መታወቅ ነው የሚፈልጉት እና ከዛ አንጻር ያለው ነገር ምን ይመስላል የሚለው ቶሎ እንትን ውስጥ መግባት ያስፈልጋል።
Okay፣ አድማጭ ስልክ መስመር ላይ አለ። Hello፣ ጤና ይስጥልኝ።
ጤና ይስጥልን።
እንዴት አረፈዱ?
አልሐምዱሊላህ። አብዱላዚዝ አወል እባላለሁ። የዘወትር ተሳታፊ።
እሺ አቶ አብዱላዚዝ፣ እየተወያየን ያለ ነው በስፖርት ሰዓታችን የሀገራችን እግር ኳስ በፋይናንስ እንዴት የተደራጀ ይሁን በሚለው ጉዳይ ላይ ነውና ሀሳቦት ምንድን ነው?
የኔ ሀሳብ የሚሆነው እንትን ልጆችን ማለት ነው የሚጫወቱት ልጆች ችግራቸውን መፍታት፣ ድህነት ስላለ ማለት ነው። የፈለገ ብቃት ቢኖረው እዚህ ጋር ቤተሰቡ እናት አባቱ የተጎዱ ከሆኑ፣ የሚያገኘው ገንዘብ አግባብ የሆነ ውሎ ላይ የማይውልለት ከሆነ ምን ይሆናል መሰለህ ያ ተጫዋች ውጤቱ እየደከመ ነው የሚሄደው። ለምን እታች ያለው ቤት ውስጥ እናቱን ማሳከም የሚፈልግ ከሆነ፣ ራሱን በመግዛት የሚፈልገው ነገር በኢኮኖሚ ካልተደገፉ ማለት ነው። ዝም ብሎ አውሮፓ አውሮፓ ስለተባለ አውሮፓ እኮ ከእንትን አላህ አይደለም፣ ከአላህ ዘንድ አይደለም የሚመጡት አይደለ? እኛ በራሳችን ከታች ከታች ያለውን እንትን ስራ ስንሰራ፣ ወጣቶቹ ላይ ስንሰራ ማለት ነው ውጤታማ የመሆኑ ነገር እሱ ነው የበለጠ። ምን ችግር አለ? ምን ተበድላችኋል? ምን ተቸግራችኋል?
ገንዘብ ከሆነ ተብሎ እንደዚህ ነው ታች ወርዶ እንደዚህ ከተሰሩ ውጤታማ ይሆናሉ የሚል ተስፋ ስላለኝ።
በጣም ጥሩ፣ በጣም ጥሩ። በጣም እናመሰግናለን አድማጫችን። አድማጫችን ያነሱት ሀሳብ ባለፈው ከ15 ቀን በፊትም እያነሳ ነው ነበር እና የሀገራችን እግር ኳስ
አብዛኛው ሰው ይፈልጋል፣ ይደግፋል እና ይሄ እንዲህ አይነት ሀሳቦች መብዛት አለባቸው። በተለይ እግር ኳሱ lead ለሚያደርገው አካል በተለያየ መንገድ እኛም እንደ ሌሎች ማደግ እንፈልጋለን። እኛም ሀገር ነን። የሌሎችን በማድመቅ፣ ስለ ሌሎች በማውራት ጊዜያችንን ማጥፋት የለብንም። ቶሎ መድረስ አለብን። በጣም ይሄ ደግሞ globalize እየሆነ ሲመጣ football ምንድን ነው ወደ እኛ market ም ይመጣል ነገር እኛ ሳናድግ እኛ ላይ ሊመጣብን ይችላል እና የእኛን ስፖንሰሮች ሊጠቀሙ ይችላሉ። እዚህ ጋር ደግሞ ስፖንሰር ሊያደርግ የሚችለው አካል ደግሞ ምንድን ነው? ዓለም አቀፍ የሆነ እንትንን ካገኘ፣ የገበያ አማራጭ ካገኘ ልትገድብ አትችልም። ምክንያቱም ነፃ ነው ኢኮኖሚ። እና እንዲህ እንዲህ አይነት ነገሮች ላይ ምን ምን መስራት አለብን፣ ራሳችንን አጠናክረን ከመሄድ አንጻር ብዙ ነገሮች ከሚመለከተው አካል ጋር ይጠበቃል የሚል ነው። እንግዲህ ወደ ጀመርነው ሀሳብ ስንሄድ እንግዲህ እግር ኳስ በጣም ዓለም አቀፋዊነቱ፣ globalize መሆኑ በአውሮፓ ክለቦች በተለይ በዓለም ዙሪያ ራሳቸውን ለቢዝነስ የማስተዋወቁ ጉዳይ ቅድም እንዳልኩ በጣም ሰፊ ነው። Profit maximize የማድረግ እቅዳቸው በጣም ከፍተኛ ነው። በተለይ ደግሞ በአውሮፓ ይሄ ቅድምም ብለነዋል፣ saturation of domestic football market በጣም እየበዛ ነው። ስለዚህ ወዴት ነው ማማተር የጀመሩት? ወደ ሌላው ዓለም ማየት ነው የጀመሩ። ስለዚህ እኛ ወደ ራሳችን ተመልሰን ብዙ ስራዎችን መስራት አለብን ነው። ክለቦች እንግዲህ ራሳቸውን ከዚህ ከ traditional structure of business እንትን በማላቀቅ ዓለም አቀፍ ገጽታ ነው። እኛ አሁን ራሱ traditional business የምንፈጥርበት mechanism የለንም፣ ግን ከዛም ወደ ተሻለ መንገዶች መሄድ መቻል አለብን ነው። የበለጠ ትርፋማ የምንሆንበት፣ ውጤታማ ያደርገናል ወደሚሉት የቢዝነስ አካሄዶች ሁሉ ሁል ጊዜ ማሰብ ያስፈልጋል። እግር ኳስ የምንወድ ከሆነ ሁልጊዜም በአመት በሚሰጠን መንገድ እየሄድን ልንሻሻል አንችልም። መሻሻል አይቻልም። መሻሻል የሚቻለው ማደግ ሲቻል ነው። ለማደግ ምን ያስፈልጋል? ራሳችንን ወደ ቢዝነስ ውስጥ በማንኛውም ደረጃ የ community ክለብ፣ የመንግስት ክለብ ይሁን የግለሰቦች ክለብ ይሁን በዚህ system ውስጥ መሄድ ያስፈልጋል። አዲስ የቢዝነስ ትርፍና የክለቦቻቸውን እውቅና ማግኘት በዓለም አቀፍ ደረጃ በጣም እንግዲህ አውሮፓዎች ultimate የሆነ ጎል ነው objective ኣቸው በጣም። ስለዚህ እኛ በጣም ወደኋላ ይህንን ነው የሚያሳየን ነገር ምንድን ነው? ወደኋላ በጣም እንትን ብለናል። ስለዚህ ቢያንስ ወደ track ኡ የመሄድ የመግባት ነገሮቹ መታየት መቻል አለባቸው።
አዎ፣ ካለን የእግር ኳስ ታሪክ አንጻርም ብዙ ርቀት መጓዝ ነበረብን። አድማጭ አለ መስመር ላይ። Hello፣ ጤና ይስጥልኝ።
Hello።
እንዴት አረፈዱ? ማን ልበል፣ ከየት ነው?
አብዱ እባላለሁ ከሀና።
አብዱ ከሀና፣ እየተወያየን የነበረውን ሀሳብ ሰምተዋል። አስተያየቶት ምንድን ነው?
አዎ፣ እንትን አሁን እዚህ ሀገር ላይ እንትን እኮ ተጫዋቾች ብዙ እንዳሉ እኔ በአይን እያየሁኝ ስለሆነ ነው እና በልጆቹ በደንብ መስራት ያስፈልጋል። እናድጋለን እኮ፣ ማደግ ቀላል ነው እና ብቻ ልጆቹን በደንብ የትኛው ይችላል የሆነ አለ አይደለም በተፈጥሮ ማለት ነው። ቤት ውስጥ ስናያቸው ልጆች አሁን በራሴ ልጆች ምን በአንተም ልጆች ስታያቸው አንደኛው አንድ ተሰጥኦ አለው፣ አላህ የሰጠው ዝም ብሎ፣ አንደኛው ደግሞ አንድ ተሰጥኦ አለው። ያን ተሰጥኦውን በትክክል አይተን ወደ ክለብ ወይ ደግሞ ወደ አሰልጣኝ የሚሰለጥኑበት የሚደራጁበት መንገድ ማዘጋጀት ነው። አሁን አንዳንዱ በእውቀት በትምህርት perfect የሆነ ልጅ አለ ቤት ውስጥ። አንዳንዱ ደግሞ በጣም በቃ የኳስ ተሰጥኦቱ ልቡን በጣም የሚመስጠውና ደግሞ ወደ ተግባሩ ሲገባ ደግሞ ለወደፊት ታደግ። እኔ በነገራችን ላይ አንድ ልጅ የማውቀው ልጅ ስላለ ነው፣ 49 የሚባል ልደታ እና በጣም ይጫወታል። አንተ ኳስ ክፍለ ሀገር ሁላ ይዤ ሄጄ ማለት ነው። በቃ በጣም መጫወት የሚችል ልጅ ነው። ለምንድን ነው በክለብ ማትደራጀው ስለው ይሄ አሁን ክለብ እኮ እንዴት አድርገን ገብተን በሙስና የታጨቀ ነው። ይሄን እኮ ውጤቴ እኮ በትክክል ውጤታማ የሚያደርገኝ ሰው አጥቼ ነው አለኝ። እና ስለዚህ ምንድነው ታች አሁን ተመዝግቦ በስነ ስርዓት ብቃትን እኮ አይተህ ገንዘብን ብቃትን ታየውና ይሄ ልጅ ይሆናል አይሆናል ብለህ ሰይመህ ማወዳደር እና እችን ለመስጠት ነው።
በጣም በጣም ጥሩ አብዱ ከሀና ማርያም ስለደወልክልን በጣም እናመሰግናለን። ቆንጆ ሀሳብ ነው። ለሀገራችን ስፖርት ጠቃሚ ከሆኑ ጉዳዮች አንዱ ባለፈው እያነሳን ነበር አደለ? የሀገራችን እግር ኳስ እንዲያድግ በጣም ብዙ talent ያላቸው፣ ችሎታ ክህሎት ያላቸው ልጆች አሉ። እነዛ ልጆች የሚወጡበትን የስፖርት ማዘውተሪያ መፈጠር አለበት፣ ጤናማ የሆነ የስፖርት አውድ መኖር አለበት ብለን እያነሳን ነበር። እና እንደው ወደ ጀመርነው ርዕሰ ጉዳይ እንመለስና እርግጥ ነው በአንድ ምሽት በአንድ ጀንበር የሚቀየር ነገር የለም። ግን እያነሳን ያለነው መፍትሄ የእግር ኳሳችን እንዲቀየር ክለቦቻችን አሁን ካሉበት አደረጃጀት ተላቀው ህዝባዊ መሰረት ይኑራቸው፣ አንድ፣ ሁለት ደግሞ ወደ ግል ተቋማት መሻገር አለባቸው ነው አደለ?
የመንግስትም support የሚያደርጋቸው ክለቦች ቢሆኑ መንግስት ስለሆነ መንግስት አያተርፍም ያለ እኮ አካል እና
ራሳቸውን በፋይናንስ መደገፍ አለባቸው ነው።
ምናልባት ማመቻቸት ያስፈልጋል።
ማመቻቸት ያስፈልጋል። ጥሩ። እዚህ ጋር ምናልባት መሰረት ክለቦች ምን ምን አማራጮች አሏቸው? ለምሳሌ የአውሮፓ ክለቦች ገንዘብ make የሚያደርጉበት የራሳቸው መንገድ አላቸው፣ ስትራቴጂ አላቸው አደለ? እኛ ከነሱ የምንወስደው ስትራቴጂ በእርግጥ ነው ይለያያል የክለቡ፣ አንዱ ይሰራል ማለት አይደለም። ግን ምን ምን ነገሮችን ከኛ ሀገር አንጻር ምን ምን ዘርፎች ላይ ቢሰማሩ ክለቦች ገንዘብ make ማድረግ ይችላሉ፣ ራሳቸውን መደገፍ ይችላሉ? ያሉ አማራጮችስ ምንድን ናቸው በእኛ ሀገር?
ነው አሁን እኛ ምንድን ነው እንጀምረው ነው። አሰራሩ ሲጀመር ከባድ ሊሆን ይችል ይሆናል፣ ግን መጀመር አስፈላጊ ነው። እግር ኳስ ደግሞ በጣም ብዙ fan አለው አይደለም? በጣም ብዙ ደጋፊ አለው እና የዛን ያክል ከባድ ላይሆን ይችላል። በእርግጥ የምናሳካቸው ነገሮች ከሌላው ጋር compete ለማድረግ ብዙ ሊሆን ይችላል። ግን ካልጀመርነው መቼ ሊጀመር ነው ነው ጥያቄው። በዚህ መንገድ ዝም ብለን መቀጠል አለብን ወይ ነው። እና አንደኛ እንጀምር ነው፣ pressure መፍጠር አይደለም። እንዲህ እንዲህ መሆን አለብህ ዛሬ overnight ተነስቶ አንድ ክለብ እንትን ሊሆን ሰፊ አትራፊ ተቋም ብዙ ሚሊዮን ምናምን እንትን የሚል ላይሆን ይችላል። እና ግን እንጀምር ነው። ወደ ምሳሌ ሊሆኑን የሚችሉ ብዙ አሰራሮች አሉ። ቅድም እንዳልነው ብዙ ክለቦች አሉ እና በነዛ መንገድ መርጠን ካለን ከኛ አደረጃጀት እንደ ባህሪያችን ስርዓት ይዘን ትርፋማ ሆነን የምንቀጥልበትን መንገድ እንሄድ ነው። እንግዲህ ከዛ ውስጥ አሁን አንተ ስጠይቀኝ ትዝ ያለኝ እንትን ነው፣ stakeholder ኦቻችንንም ማብዛት። አሁን ብዙ ጊዜ በአውሮፓም የሚመከረው ነገር ምንድን ነው? ከዚህ ከ financial fair play እንትንም ትንሽ እሱንም ሊያስተካክል ይችላል ተብሎ የሚታሰብ ምንድን ነው? የ stakeholders እንትኑን ማስፋት። ለምሳሌ stakeholders ምንድን ነው? አሁን ባንክ አለ። ከባንክ ጋር የሚኖረን ግንኙነት ማጠናከር ከብድር ጋር የተያያዘ ሊሆን ይችላል። እዳ ሲኖርብህ ከእንደዛ ከ finance process ጋር እገዛ ሊያደርግልህ የሚችል አንድ stakeholder ልታደርግ ትችላለህ። Shareholders አሉ። ብዙ share እንዲኖር ማድረግ፣ በተለይ የዚህ የህዝብ ወይም ደግሞ የተለያዩ ተቋም ክለቦች አሉ አይደለም፣ ባለቤቶችን መለየት፣ ባለቤቱ ደግሞ shareholder ኦችን ማብዛት ወይም በተለያየ መንገድ ክለቦችን ሊደግፉ የሚችሉ፣ የተለያየ ሀሳብ ሊያመጡ የሚችሉ፣ ከትርፍ አንጻር ክለቡን ከፍ ከማድረግ አንጻር፣ ቢዝነስ ከመፍጠር አንጻር ሊረዱ የሚችሉትን shareholder ኦችን ማስፋት ያስፈልጋል። ሌላ National Football Association ኑም ደግሞ ድጋፍ ሊያደርግላቸው ይችላል። ከህግ አንጻር እንዴት ማደግ እንዳለባቸው፣ የሙያ አንጻር ብዙ እንትን ሊላቸው ይችላል። እና local የመንግስትም local government አሉ አይደለም፣ የእኔ ብሎ ስለሚያስብ በሱ ከተማ ውስጥ ሊኖር ስለሚችል ላለ ክለብ ሜዳዎችን የመፍቀድ፣ ቦታ የመስጠት፣ ብዙ ነገሮችን ሰው ከነሱ ጋር ከክለቦች ጋር መንግስት ከክለቦች ጋር አብሮ የሚሰራበትን አማራጭ የመውሰድ፣ እንግዲህ ክለቦች እነዚህ ነገሮችን ሁሉ በጣም አቅደው communicate ማድረግ መቻል አለባቸው እና ከሌሎች ክለቦች ጋር፣ ከሚዲያ ጋር፣ ሚዲያ ሰፊ ጉልበት ያለው ስለሆነ ብዙ ክለቦች አውሮፓ ላይ ምንድን ነው የራሳቸው የሚዲያ ተቋሞች አሉ። ከራሳቸውም አልፈን አሁን ከራስም አልፈን እያንዳንዱ ክለብ ገጽታውን ሊያሳይ የሚችል፣ ገጽታዎችን ሊገነባላቸው የሚችል ትልልቅ ትልልቅ የሚዲያ ተቋሞች አሉ። ከውጭም በራስም ክለብህን ሊያሳድግልህ የሚችል፣ ገንዘብ ሊፈጥርልህ የሚችል አስተሳሰቦችን ለሕዝብ የሚያቀርብ የሚዲያ ድጋፎችን የምታገኝም ከእነዚህም ጋር እንትን ያለ። ሌላው ደጋፊ ነው። ደጋፊ መያዝ መቻል ያስፈልጋል። አሁን ትልቅ ችግር ነው እኛ ጋር ደጋፊው መጥቶ ትኬት ቆርጦ ሲገባ ነው እንጂ ደጋፊውን ሰብስቤ ከደጋፊው ምን መጠቀም አለብኝ፣ ገንዘብ ከዛ ነው አይደለም አንዱ ገንዘብ የምናገኝበት መንገድ እንዴት ላገኝ ይችላሉ የሚለው ነገር ሁሉ በጣም ብዙ አልተሰራበትም።
በትክክልም የተመዘገበ ደጋፊ በትክክል መዝግቦ record መያዝ ራሱ።
አዎ፣ አሁን ለምሳሌ ክለቦች ገንዘብ የሚያገኙበት መንገድ አንዱ merchandising እንትን ነው። ብዙ ነገሮችን እያመረትክ በስም የተለያዩ ነገሮችን እያወጣ የምትሸጥበት ሰፋፊ መድረክ እነሱን ሰብስብ የምታወያይበት እኮ ምንም እኮ ቦታ የለም። የራሱ የሆነ እኮ ማዘውተሪያ ቦታ እንኳን የለም፣ ስቴዲየም የለም። እና ሰፊ ነው እንትኑ እና ደጋፊን መሰብሰብ፣ ደጋፊን ሰብስበ ራሱ ደጋፊ ሀሳብ ያመጣልሃል። ምክንያቱም እግር ኳሱ ስለሚወድ፣ ክለቡን ስለሚወድ እንዴት አድርጎ መደገፍ እንዳለበት ያውቃል። ከተጫዋቾች፣ ከአሰልጣኞች ጋር፣ ከአሰልጣኞች agent ጋር መነጋገር ያስፈልጋል። ከስፖንሰሮች ጋር ስፖንሰሩ እንዴት ነው መጠቀም ያለበት፣ ማለት እንዴት ነው ክለቡን መጥቀም፣ እኔም ተጠቅሜ እንዴት ነው ክለቡን ሊጠቀም የሚችለው የሚለውን ነገር በስፋት የምትወያይበት መንገድ ማለት ነው። ብዙ ጊዜ እኛ ጋር ስፖንሰሮች በእኛ ሀገር ክለብ ደረጃ ለመደገፍ ለመርዳት በሚል እንጂ ከክለቦች አንዳንድ ጊዜ የሚያገኙት ትርፍ ብዙም ላይሆን ይችላል። ዝም ብሎ ድጋፍ ነገር በጣም ይበዛል። እንደዛ መሆን የለበትም። ስፖንሰሩም ሊያገኝ የሚችለውን ነገር አስቦ ከአንተ ጋር የሚሰራበትን environment መፍጠር። የሚሰሩ በክለብ ውስጥ ያሉ employees አሉ አይደለም? እነዛ ራሳቸው ለክለቦቻቸው በጣም devote ማድረግ መቻል አለባቸው። እንደዚህ አይነት ስራዎችን ለመስራት መስራት የሚችሉትን ሰዎች ደግሞ ይዞ የመስራት ሁኔታ እና እንዲህ እንዲህ አይነት ነገሮችን የማስፋት ምንድን ነው እዛ በክለቦች ውስጥ የሚሰሩ አካላት professionally ትኩረት ተሰጥቶት ነው ስራ መስራት ያለባቸው እንጂ ዝም ብሎ የፋይናንስ ካስፈለገ የፋይናንስ ሰው ስትቀጥር ምን ያክል ዓለም አቀፍ የፋይናንስ ከ football ጋር ምን አይነት ቁርኝት አለው፣ related የሆነ knowledge አለው ወይ? እነዚህ ነገሮችን ሁሉ ማሰብ ያስፈልጋል። በሌላው ሙያ ማለት ነው፣ ከ football ኡ ጋር በተገናኘ በሌላው ሙያ ከ coaching staff ኡ ከመሳሰሉት እንደዚህ visionary የሆነ፣ አዎ፣ በጣም ጉጉ የሆነ ሌላ ሌላ ነገሮችን ማሰብ የሚችል፣ ማደግ የሚችልበትን ነገር ማሰብ የሚችል እንጂ ልማዳዊ የሆኑ ነገሮችን ማስቀረት መቻል አለብን። እና እንዲህ አይነት ሀሳቦችን እያመጡ ሲሰሩ ትንሽ መራመድ ይችላል የሚል እምነት አለኝ።
በጣም ጥሩ። እርግጥ ነው በጣም ሰፊ ነው ችግሩ፣ ግን ከችግሩን ከማውራት ይልቅ የመፍትሄ ሀሳቦቹ ላይ ነው ትኩረት አድርገን እየተወያየን የነበረውና በእርግጠኝነት ጥሩ ጥሩ ነጥቦች ናቸው። የሀገራችን እግር ኳስም በዚህ ልክ ይለወጣል፣ መፍትሄዎቹ ይጠቅማሉ ብለን ተስፋ እናደርጋለን። አድማጮቻችን፣ በቀጣይ ሳምንት እንመለስበታለን። በጣም ሰፊ ርዕሰ ጉዳይ ነው፣ ያልዳሰስናቸው ጉዳዮች አሉ። አብራችሁን ስለነበራችሁ በጣም እናመሰግናለን። ስታዳምጡት የነበረው ሀርመኒ ቢዝነስና ስፖርትን ነበር። በስፖርት ሰዓታችን የሀገራችን የስፖርት አደረጃጀት፣ የእግር ኳስ አደረጃጀት፣ የገንዘብ የክለቦች የገንዘብ አቅምስ በምን መልኩ መደርጀት አለበት የሚለውን ነበረ የስፖርት ባለሙያው እና አማካሪው አቶ መሰረት ሀሳብ ሲሰጥ የነበረው። በመስተንግዶ በኩል ፋሲል አረጋይ አብሬያችሁ ነበርኩኝ። በቀጣይ ሳምንት እስከምንገናኝ ድረስ ሰላም ሁኑ።
አመሰግናለሁ።
ሃርመኒ ቢዝነስና ስፖርት ቢዝነስ፣ ኢንቨስትመንት፣ ፋይናንስ፣ transformational leadership ና ሌሎች ማኅበራዊ፣ ኢኮኖሚያዊና የሀገር ውስጥ ስፖርታዊ ጉዳዮች ላይ ትኩረቱን ያደረገ አሳታፊና አዝናኝ የሬዲዮ ፕሮግራም ሃርመኒ ቢዝነስና ስፖርት።
ሙሉዓለም አሻማ በጭንቅላት፣ ወይኔ ወይኔ ወይኔ! ገብሬ ገብሬ መታውን የዚምባብዌ 2 ቁጥር በራሱ።
በባለሙያዎች የታገዘ ለስፖርት ቤተሰቦች፣ ለንግድ ማኅበረሰብ አርኪ የመረጃ ምንጭ። ዘወትር ቅዳሜ ከጠዋቱ 2 ሰዓት እስከ 4 ሰዓት በአዋሽ 90.7 ኤፍኤም ብቻ። አዋሽ 90.7 ኤፍኤም እና ሃርመኒ ቲዩብ በጋራ በመተባበር ያዘጋጁታል። ሃርመኒ ቢዝነስና ስፖርት በልዩነት ይደመጣል።